ወደ ቤቴ ለማምራት የሚወስደኝን ታክሲ ፈልጌ ወደ ውስጥ ገብቼ ቁጭ ብዬ በዝምታ መንገዴን እየቀጠልኩ ባለበት ሰዓት አንዱ "እረ ጎበዝ፣ የኑሮ ውድነቱ እኮ አልቻልነውም፣ አይገርምም? ዶላር እኮ በየቀኑ ስንት ገባ ሆነ ጨዋታችን። በዚህ ላይ ኑሮው ጣራ ነካ። ታዲያ እንዴት ነው የምንቀጥለው? ወይ ጊዜ" ብሎ ማማረሩን ቀጠለ። ሰው ተቀባበለው። ታክሲዋ ስለ ኑሮ ውድነት በምናወራ ሰዎች ተሞላች። ከሾፌሩ እስከ ረዳቱ የተሳተፉበት ውይይት። አይገርምም አለና አንደኛው ቀጠለ። የእኛ ሀገር አመራር ለቅሶ አድምቅልኝ ብለህ እንደከፈልካቸው ሰዎች ናቸው። ለቅሶ አድማቂን እንዲያደምቅልኝ ብለህ ብር ብትጨምረው ከማልቀስ ይልቅ ደስተኝነቱ ጎልቶ ይታይበታል። ለምን ብትል ስለሞተው ሰው ሳይሆን ስለከፈልከው ብር አብዝቶ ስለሚያስብ። ሐዘን ከውስጥ ካልሆነ መች እምባ ይገዳል። አልቅስልኝ ብዬ ገንዘቤን ብከፍለው እንኳን ሊያለቅስልኝ ሳቁ አመለጠው ይላል ሲል ሁላችንም ሳቅን። እናም አለ፣ የኛ ሀገር መሪዎች አልቅሱልን ብለን ስልጣን ሰጠናቸው። የኛ ችግር ሳይሆን ስልጣኑ አሳቃቸው። አያችሁ፣ ሁሉም ሰው ከፍተኛ ክፍያ ስትከፍሉት የእሱ ደስታ እየበዛ የሌላው ችግር አያሳዝነውም። ይህ ሳይሆን አይቀርም አሁን ያለው ችግር እንደ ችግር የማይታየው። የአመራሮች የምቾት መጠን እየጨመረ በሄደ ቁጥር ምቾታቸው እንዳይነካ ደስታቸውና ምቾታቸው በፊታቸው እየታየ የሚያለቅሱ የሚመስሉን አለና በዝምታ ጭጭ ብለን የምንሰማውን የታክሲ ተሳፋሪዎች ገለማመጠን። ሁላችንም ልክ ነህ በሚል እንስማማ አንስማማ ሳናውቀው ሜክሲኮ ደርሰን በሰጠን የሐሳብ ሙግት እየተብሰለሰልን ወደየቀጣይ ጉዟችን ቀጠልን። ትንሽ እንደተራመድኩ የሜክሲኮ መንገድ ለወትሮው ከማያሳልፉ የኔ ቢጤዎችና በቅናሽ በቅናሽ እያሉ ከሚያደነቁሩ የመንገድ ላይ ነጋዴዎች አርፋለች። ምን ተፈጠረ ዛሬ በሚል እየተጓዝኩ አይኔን አንድ ምስኪን እናት ጋር የምትከራከር ደንብ አስከባሪ ጋር ሄዶ አረፈ። ወዴት ልሂድ? ይህ ነው ቦታዬ። ከዚህ ተነስቼ የት ሄጄ ልለምን? ትላለች ምስኪኗ። ደንቧ አይ እዚህ ዋና መንገድ ላይ ከዚህ በኋላ መለመን አይቻልም፣ ካልሆነ ፈቃድ አውጥተሽ ነይ። እንዴ ይህ ነው ቦታዬ፣ ለስንት ዓመት የለመንኩበት ደንበኞችን የማገኝበት፣ ካልለመድኩት ቦታ ሄጄ ማንስ ይሰጠኛል? ደግሞ የምን ፈቃድ ነው የማወጣው? እንዴ የልመና ፈቃድ ነዋ። አሁን እኮ በሀገራችን ከፍተኛ ገቢ ካላቸው ተርታ ትመደባላችሁ። ለሱ ደግሞ ግብር መክፈል አለባችሁ። እኛ ሀገር ወዳድ ዜጋ ሁሉ ግብር ለሀገሩ እንዲከፍል አስገዳጅ እንደሆነ ነው የምናውቀው። ደግሞ ስንቱ ነው ስራውን እየተወ በልመና እየተሰማራ ያለው? ይህም የስራ ዕድል ከመፍጠር አንጻር በጎ ነው አለች በኩራት ትከሻዋን ነቅነቅ እያደረገች። ይህን ክርክር ትቼ ላለመሄድ ቆም ብዬ ለመስማት ወሰንኩ። ተነሻውን አትከራከሪ ብላ ማመናጨቅ ጀመረች ደንቧ። ካልሆነ ኃይል እጠቀማለሁ የሚል ቃል ጣል አደረገች። ምስኪኗ እናት በምሬት በሀገሬ ላይ ለምኜ ካልኖርኩ የት ሂጂ ትይኛለሽ? አሁን ተነሽ ጊዜ አትፍቺ ብላ ቀኝ እጇን ይዛ ጎተት አደረገቻት። ከፊት ለፊታችን መጽሐፍ ቅዱስ የያዘ ወጣት ድምፁን ጎላ አድርጎ ኢየሱስ ይወዳችኋል፣ አምላካችሁ እንደ ሰው አይደለም፣ ሰውን በኑሮ አይመዝንም፣ ድሃ ሀብታም ብሎ የማይለየው አምላክ እሱ አሁን ይደርስላችኋል ብሎ ጮኸ። ከደንብ አስከባሪዋ ጋር የምትጨቃጨቀው እናት ይህን እንደሰማች ወዲያው ኢየሱስ ጌታ ነው ብላ ጮኸች። ሁላችንም በግርምት ተመለከትናት። ደገመችው፣ ኢየሱስ ጌታ ነው። ቀጣዩን ለማየት ጓጓን። ሆኖም ግን ያ ድምፁ ጎላ ብሎ የሚሰማ ሰው መለስ ብሎ ተመለከታትና ፊቱን አዙሮ ታክሲ ተሰልፈው ወደሚጠባበቁ ሰዎች መጽሐፍ ቅዱሱን ከፍ አድርጎ ኢየሱስ ይወዳችኋል፣ ይህ ዓለም ከንቱ ነው፣ ሁሉንም ጥላችሁት ነው የምትሄዱት፣ ንስሐ ግቡ እያለ ወደ ተልእኮ አመራ። የሁለቱ ክርክር ተመልሶ ቀጠለ። ስለምንስ እኛ ስለ ዓለም ከንቱነት እናስተምራለን? በሀብት ስጠኝ ጸሎት ተግተን እያደርን። ጥያቄው አይምሮዬ ውስጥ አቃጨለ።